ሁሉም አጨብጭቦ የጨረሰለት ሰው ነው። የእሱ ሁሉም ነገር ከልጅነት እስከ እውቀት ያሳለፏቸው የሄደባቸው መንገዶች ሁሉ ለአሁኑ ላለበት ደረጃ መሰረትም ጥለውለታል። ጀግና ፖርቹጋላዊ፣ የምንጊዜም የዓለም እግር ኳስ ኮከብ፣ ዓለም በአንድ ተሰብስቦ የሚያደንቀው ሰውን ነው ክርስቲያኖ ሮናልዶ። ዛሬ ግን ከእግር ኳስ ሕይወቱ ውጪ ከሰሞኑ አነጋጋሪ የሆነውንና እንዴት እዚህ ደረጃ ላይ ደረሰና ወሰነ ያስባለውን የጋብቻ ጥያቄን ተከትሎ ከጀርባው የነበሩትንና አልፏቸው የመጣቸውን ከ30 በላይ የሚጠጉ የፍቅር ሕይወቶችና ታሪኮችን ትቶ እንዴት ይህንን ወሰነ የሚለውንና ያልተሰሙ ያልተሳኩ የፍቅር ሕይወት ክፍሎቹን አሁን የተሰማውንም የጋብቻ ጥያቄ የተመለከቱ ጉዳዮች ይዘናል። አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ ደግሞ እንዲህ ያሉ ከታሪክ የተሸረፉ ወቅታዊና አነጋጋሪ ስፖርታዊ ይዘቶችን በተከታታይ እንድታገኙ subscribe በማድረግ ቤተሰባችን ይሁኑ። እግር ኳስን ድንጋይ ላይ ገመድ አስሮ በመጫወት ነበር የጀመረው። አባት የገንዘብ እጦታቸው ለልጃቸው አንድ ኳስ እንዲገዙለት እንኳን አልፈቀደላቸውምና በድንጋይ እንዲጫወት ፍላጎቱን እንዲያስታግስ ብቸኛ መፍትሄ አድርገው ያቀረቡለት ታሪክ ሁልጊዜም ይነሳል። ይህ ጥረትና የእግር ኳስ ፍቅር ግን ለዚህ ኮከብ ብዙ ውለታን ውሎለት የዓለም ምርጡ የእግር ኳስ ኮከብ እስከመባል አድርሶ ከሱ አልፎ ቤተሰቡን የረዱትን ሰዎች ሳይቀር ሕይወታቸውን ለውጦላቸዋል። የእሱ የወጣትነት የኮከብነት ጊዜ ደግሞ ሌሎች እድሎችንም ፈተናዎችንም መሰል የህይወት ለውጦችን ያስተናገደባቸው ጊዜያትም እጅግ ብዙ ነበሩ። የክርስቲያኑ ከሜዳ ላይ ኳስ አተራማሽነቱ በዘለለ ከሜዳም ውጪ የተለያዩ የፍቅር ግንኙነቶችን ጀምሮ ባለመጨረስና በማቋረጥ ስሙ ይነሳል። የዚህ አይነት ታሪኮች በተለይ የዝና ማማን ከተቆናጠጡ በተለያዩ ዘርፍ ካሉ ሰዎች፣ ባለሀብቶች ጋር የሚሰሙ የፍቅር ታሪኮች ናቸው። Who's Dated Who በተሰኘው ድረገጽ ላይ ክርስቲያኖ ሮናልዶ እስካሁን ከ30 የበለጡ ለአጭርም ለረጅም ጊዜ የነበሩ የፍቅር ግንኙነቶች በዙሪያው ነበሩ ሲልም ይገልጻል። እስካሁን ግን ከአንዳቸውም ጋር ምንም አይነት ትዳር አለመመስረቱ ብዙዎችን ለምን እንደዚህ ሊሆን ቻለ፣ የተለያዩ ግንኙነቶችን ጀምሮ አለመጨረሱ የእሱ መለያ እንዲሆን ለምን አደረጉ ሲሉ ብዙዎች ጥያቄ ያነሳሉ። የብዙ የትዳርና የፍቅር ጊዜ በራስ ውሳኔ፣ በአቻ ጓደኞች ግፊት፣ በቤተሰብና በሌሎች አጋጣሚዎች ይጀመራሉ። በተመሳሳይ መልኩ መቋጫቸውንም ያገኛሉ። በተለይ በዚህ በኛ ሀገር የባል የሚስት ቤተሰብ እየተባለ ለትዳር መፍረስ ከፍተኛ አስተዋጽኦ ኖሯቸው ሲበተኑ ሳንመለከትም አልቀረንም። በውጭ ዓለምም ብዙዎች ትዳርን የእውነት ቤተሰብን መመስረቻ፣ አንዳንዶች ደግሞ ገንዘብ ማግኛ አድርገው የተለያዩ ዝነኞችን፣ ሀብታሞችን አግብተው ሲፈቱ ሀብታቸውን ሲቀራመቷቸውም ተመልክተናል። ይህ ታሪክ በእግር ኳሱ ዓለም ላይ ደግሞ በጉልህ ብዙ ታሪኮችን አስመልክቶን አልፏል። ታዲያ የክርስቲያኖ ሮናልዶ የፍቅር ታሪኮች መጨረሻቸው ሳያምር የቀረው ለምን ነበር? ብዙዎች የሚያውቋቸው የቀድሞ የፍቅር አጋሮቹ ጋር የተለያየ ምክንያትን በጥቂቱ እንመልከት። አንደኛ፣ ክርስቲያኖ ሮናልዶ እና ኢሪና ሼክ። ኢሪና የሩሲያ ዜግነት ያላት በዓለም ላይ ካሉ ታዋቂ ሞዴሎች መካከል አንዷ እንደሆነች የሚነገርላት ሲሆን ግንኙነታቸው ደግሞ በ2010 በአርማኒ በቀረጻ ላይ ሳለች ነበር። ይህ ግንኙነት ለ5 ዓመታት የቆየም ሲሆን የእነሱ ጥንድ መሆን በጊዜው በፋሽን በስፖርት ዓለም ውስጥ ከፍተኛ መነጋገሪያ ርዕስ ሆኖም ነበር። ሁለቱም በሙያቸው ከፍተኛ ስኬት ላይ የነበሩም ሲሆን አብረው በነበሩበት ጊዜም በብዙ ዝግጅቶች፣ ፎቶግራፎች ላይም ታይቷል። በመጨረሻም በ2015 መንገዳቸው ተለያይቷል። ይህም የብዙዎችን ልብ አሳዝኖም ነበር። ለመለየታቸው በስፋት ከተዘገቡ ምክንያቶች አንዱ ከሮናልዶ ቤተሰብ ጋር የተፈጠረ ግጭት ነው። ከፖርቹጋል ሚዲያ የወጡ ዘገቦች እንደሚጠቁሙት ኢሪና ለሮናልዶ እናት ዶሎሬስ 60ኛ ዓመት የልደት በዓል ግብዣ ላይ ለመገኘት ፈቃደኛ አለመሆኗ፣ በተጨማሪም የሮናልዶ እናት ለልጇ ክርስቲያኖ ጁኒየር ተስማሚ የእንጀራ እናት አትሆንም ብለው እንደሚያምኑም በተደጋጋሚ ጣልቃ ገብተው በመናገራቸው ግንኙነታቸው በአጭሩ እንዲቋጭ አስተዋጽኦአቸው ከፍተኛ እንደነበር ይነገራል። ሁለተኛ፣ ኔሬይዳ ጋላርዶ። ይህች ስፔናዊት ሞዴል ከሮናልዶ ጋር በ2008 ተዋወቁ። ነገሩ ብዙም ስር ሳይሰድ ግንኙነታቸው በድንገትም ያበቃበት ምክንያት አለ። የመለየታቸው ምክንያት ደግሞ ከ tabloid ሚዲያዎች የወጡ ዘገባዎች ሮናልዶ ከእሷ ጋር የነበረው ግንኙነት ደስተኛ እንዳላደረገው የገለጸም ሲሆን እናቱ ዶሎሬስም ያለፉትን የራቁት modeling ፎቶዎቿን እንደማይወዱት ይገልጻሉ። ኔሬዳ ከዚያን ጊዜ ጀምሮ በቃለ መጠይቆቿ ስለ ሮናልዶ ትችቶችን፣ ስለ ቤተሰቡም አስተያየትን ከመስጠት አልተቆጠበችም። ሶስተኛ፣ ፓሪስ ሂልተን። በ2009 ሮናልዶ ወደ ሪያል ማድሪድ ከተዘዋወረ በኋላ በሎስ አንጀለስ ከፓሪስ ሂልተን ግንኙነት ጀምሮ ሲዝናናም ታይቷል። ቢሆንም ግንኙነታቸው እጅግ በጣም አጭርና ዘላቂ ፍቅር እንደነበረም ይነገራል። አንዳንድ ዘገባዎች ሂልተን ሮናልዶ ለእሷ የምትፈልገው አይነት ጓደኛ እንዳልሆነ ስለተሰማት ግንኙነትን እንዳቋረጠች ይገልጻሉ። እነዚህንና ሌሎች ብዙ የፍቅር ታሪኮችን ጀምሮ ያቋረጠው ክርስቲያኖ ሮናልዶ ዛሬ ግን የትዳር ቀለበት ያደረገላትን ሴት ታዲያ እንዴት ቆርጦ አገባት? ከየትስ አገኛት? የሚል ጥያቄ እንዲነሳበት አድርጓል። ጆርጂና ሮድሪጌዝ ትባላለች። የተወለደችው በአርጀንቲና ዋና ከተማ ቦይነስ አይረስ ነው። ነገር ግን ከ1 ዓመቷ ጀምሮ በስፔን ነበር ሕይወቷን ያሳለፈችው። ጆርጂና ሮድሪጌዝ ከክርስቲያኖ ሮናልዶን ለመጀመሪያ ጊዜ ያገኘችው በ2016 በማድሪድ በሚገኝ የጉቺ ሱቅ መሸጫ ውስጥ ሲሆን፣ በዛ መደብር በድንገት በአንደኛው ቀን ስራዋን ስትፈጻጽም ውላ ልክ ከስራ መውጫ ሰዓቷ ሲደርስ ልትወጣ ስትዘገጃጅ የስራ ባልደረባዋ ለተጨማሪ 30 ደቂቃ ቆይታ ቦታዋን እንድትሸፍንላት ትጠይቃታለች። እምቢ ልትላት አልፈለገችምና ከስራ ሰዓት ውጪ ለተጨማሪ 30 ደቂቃዎች ቆይታ ልትሸፍንላት ተስማማች። እናም በነዛ በደግነት የቆየችባቸው 30 ደቂቃዎች ሕይወቷን ለዘላለሙ ለወጡት። ቆንጆ እንደሆነች ታውቃለች። ብትችል ራሷን ብትንከባከብም፣ ደስ ያላትን ብትለብስ፣ ከሩቅ የምታየውን የቅንጦት ኑሮ ብኖር ብላም ታስባለች። አንዳንድ ቀን ከምትሰራበት የጉቺ መደብር ውስጥ ያሉትን ልብሶችም ታያለች። ጌጣጌጦቿን እየወጣች ጣቷ ላይ እያደረገችም ትሞክራቸዋለች። ነገር ግን በሚከፈላት ጥቂት ገንዘብ ከምትሰራበት መደብር መግዛት የምትችለው ግፋ ቢል አንድ ሊፕስቲክ ብቻ ነው። ከምትሰራበት ቦታ የሰዓታት መንገድ ርቃ የተከራየችው ትንሽ ቤትም በአንድ ወቅት የተሰራው ለመጋዘንነት ነበር። ከሆነ ጊዜ በኋላ ግን የመጋዘኑ ባለቤቶች ከፋፍለው ሰርተውት ገበያቸው አነስተኛ ያልሆኑ ሰዎች አከራዩ። ከተከራዩ ሰዎች መሃል ደግሞ አንዷ እሷ ናት። የጓደኛዋን ጥያቄ በእሽታ ተቀብላ ከስራ መውጫዋ ላይ 30 ደቂቃውን የጨመረችው ጆርጂና ጓደኛዋ ቶሎ ተመልሳ ከዛም መች ወደ ቤቷ እንደምትሄድ እያሰበች እያለ የምትሰራበት የጉቺ መደብር ትልቅ የመስታወት በሩ ተከፍቶ አንድ ረጀም ቀጠን ያለ ወጣት ገባ። ያ ወጣት ታዋቂው የእግር ኳስ ኮከብ ክርስቲያኖ ሮናልዶ ነበር። ጆርጂና ሮድሪጌዝ ልክ ሮናልዶን እንዳየችው የወደፊት ባሏ የድህነት ሕይወቷን የሚቀይር የልጆቿ አባት እንደሚሆን ያወቀች ይመስል ደነገጠች። እሱም በጊዜው የዚህ አይነት ስሜት ሳይሰማ አይቀርምና ነገሩ ከዚያን ጊዜ ጀምሮ ዛሬ ድረስ ቀጥሏል። ከዓመታት በኋላ ዛሬ ላይ ጆርጂና በዓለም ውድ የተባለ የጉቺ መደብሮች ያሉትን ልብሶች ብትፈልግ እንደ ድሮ አምሯት አይቀሩም። ከወደደቻቸው ትለብሰዋለች። ዛሬ ቀለበት ለክቶ መመለስ የለም። ከአልማዝ ወርቅ ከሆነ ቢሰራ የመግዛት አቅሟ አላት። እናም ያንን ወቅት ስታስታውሰው የዛለት ከስራ ሰዓት ውጭ እንድቆይ ያደረገው ሕይወቴን ሊቀይር ስለፈለገ ነው ብላ ፈጣሪንም ታመሰግናለች። ይህ አጋጣሚ እነዚህን ጥንዶች አጣምሮ የቆየውን የፍቅር ግንኙነት ወደ ትዳር ሊለውጠው እንደሆነም ተሰምቷል። ለ9 ዓመታት ያህል በእጮኝነት የቆዩት ታዋቂው የእግር ኳስ ተጫዋች ክርስቲያኖ ሮናልዶና የትዳር አጋሩ ጆርጂና ሮድሪጌዝ በቅርቡ ጋብቻ ሊፈጽሙ እንደሚችሉም እየተሰማም ይገኛል። ከ2016 ጀምሮ አብረው የኖሩት እነዚህ ባልና ሚስት አላናና ቤላ የተባሉ ሴት ልጆችን አፍርቷል። ጆርጂና በተጨማሪም የሮናልዶ የበኩር ልጅ ጁኒየርን ጨምራ የሌሎች ሶስት ልጆች የእንጀራ እናት ናት። ሆኖም ግን እስካሁን በይፋ በትዳር አልተሳሰሩም። ሮናልዶ በቅርቡ ይፋዊ ጋብቻውን ሊፈጽም ነው የሚባለው በዚህ ወቅት ጆርጂና ሮድሪጌዝ በኢንስታግራም ገጿ ላይ የጋብቻ ቀለበቶችን ስትመርጥ የሚያሳይ ምስሎችንም ለጥፋለች። ቶክ ስፖርት የተባለው የስፖርት ድረገጽ እንደዘገበው ከሆነም የ9 ዓመታት የእጮኝነት ጊዜ መጠናቀቁ እርግጥ ሆኗል። እናም ከብዙ ልፋትና የፍቅር ቆይታ በኋላ ጋብቻው እውን ሆኗል ይላል። ጆርጂና ሮድሪጌዝ የሮናልዶ ሁለት ታናሽ ሴት ልጆች አላና ማርቲንና ቤላ ኢስመራልዳ biological እናት እንደሆነችም ይነገርላታል። በተጨማሪም በአንጌል የተባለ ወንድ ልጅ ከእርሱ ጋር ወልደው የነበረ ሲሆን ወዲያውኑ ሕይወቱ እንዳለፈም ይናገራል። ጆርጂና ከ2016 ጀምሮ ከሮናልዶ ጋር ስትሆን ለሁሉም ልጆች ዋነኛ የእናትነት ሚናንም እንደምትጫወትም ይነገርላታል። ይህ ደግሞ በክርስቲያኖ ሮናልዶ እናት ዘንድ ከፍተኛ ተወዳጅነትን እንድታገኝ ያደረጋት ትልቁ ጉዳይም ነው።
ክርስቲያኖ ሮናልዶ ጁኒየር በ2010 የተወለደም ሲሆን የእናቱ ማንነት በግል ሚስጥር ዛሬ ድረስ ተይዟል። ሮናልዶ ልጁ ሲያድግ ስለ እናቱ እውነቱን እንደሚነግሩም ተነግሯል። ኢቫና ማቴዎ በ2017 የተወለዱ እነዚህ መንታ ልጆች በአሜሪካ ውስጥ በተተኪ እናት አማካኝነትም ነው የተወለዱት። Biological እናታቸው ማንነት ዛሬ ድረስ ለሕዝብ አይታወቅም። በአጠቃላይ የዚህ የዓለም ኮከብ ክርስቲያኖ ሮናልዶ እንደዚሁም ደግሞ የጆርጂና ሮድሪጌዝ ጋብቻ ምናልባት በሚቀጥሉት ጊዜያት የሚሰሙና የሚደረጉም ይሆናል። እኛም ይህንን ከክርስቲያን ሮናልዶ ከሜዳ ውጭ ያሉ ተግባራትን፣ የፍቅር ህይወቱን የተመለከቱ ጉዳዮችን እንደዚህ ኳደረስን። ለቻናላችን በድጋሚ አዲስ ከሆናችሁ subscribe እንድታደርጉን እየጠየቅን ለዛሬ አበቃን።